የአድዋ ድል ከኢትዮጵያ አልፎ የመላው ጥቁር ሕዝቦችና የጭቁኖች የነጻነት ምልክት ሆኖ ሰውነት የከበረበት ዓለም አቀፋዊ የድል እርሾ ስለመሆኑ ታሪክ መዝግቦታል። ድሉ ዓለም ለዘመናት የማይዘነጋው፣ ነጮችን የሽንፈት ካባ ያከናነበ፣ የኢትዮጵያን የጀግንነት ጥግ ያሳየ ሆኖም ዛሬ ድረስ ይታወሳል። ይህን የአንድነትና የትብብር ውጤት የሆነውን የድል ታሪክ ለትውልዱ በቋሚነት ለማስጨበጥ በትምህርት ዘርፉና በተለያዩ መንገዶች በማስተማር ሀገራዊ የወል ትርክትን መገንባት ይገባል።
ትርክት ለመፍጠር አንደኛ education ነው የሚያስፈልገው። በ education curriculum ላይ በደንብ ትክክል ማስተማር ህዝቡን። ሁለተኛ ነገር ደግሞ ሚዲያ ነው። ሚዲያ ይሄን narrative፣ positive narrative በደንብ ህዝብ ውስጥ እንዲገባ ማድረግ፣ በ social media ይሁን በ mainstream media ይሁን፣ እንደገና ደግሞ people to people relation event ኦች፣ የተለያዩ event ኦች ህብረተሰብን የሚያገናኝ፣ አሁን የብሔር ብሔረሰቦች አይነት event፣ ይሄንን ነገር በደንብ አስፋፍቶ መሄድ። ግን ከዚህ ከሁሉም በላይ number one curriculum ነው። የ education curriculum አስተካክሎ ህዝቡ አንድ ትርክት እንዳለው፣ ይሄ ትርክት ደግሞ ለኢትዮጵያም ትልቅ ጥቅም እንዳለው፣ ለጥቁርም ለሌላ ተምሳሌት ከመሆኑ ባሻገር ለኢትዮጵያ ራሱ ትልቅ አሁን ላለን ማንነት ራሱ preserve እናደርግ ያደረገን ጠቀሜታ ስላለው በዚህ አይነት መልኩ በ curriculum፣ በ awareness raising የህዝቡን ንቃተ ህሊና ከፍ እንዲል information በትክክል feed በማድረግ። ለምንድነው information በተከታታይ ካልተሰጠ ይረሳል።
አድዋ ከፍተኛ መስዋዕት የተከፈለበት የትላንት ታሪክ የዛሬ መሰረት የነገ ስንቅ ነውና ትውልዱ ይህንን ተረድቶ ለሀገሩ እድገት አንድነቱን ማጽናት እንደሚያስፈልግም ተነግሯል።
የአድዋን legacy የማስቀጠል ግዴታ አለባቸው። ትዕዛዝ አይደለም፣ ተፈጥሯዊ መብታቸው ነው፣ ታሪካዊ መብታቸው ነው፣ ባህላዊ ትስስራቸው ነው። የዛሬ 400 ዓመት አድዋ የድል አድራጊነታችን የመጨረሻ ቁንጮ ነው እንጂ ኢትዮጵያውያን ድል ስናደርግ ከቆየን ብዙ ዓመታችን ነው። ከዛም በኋላ ብዙ ድሎች አድርገናል።
ጎጠኝነት፣ ጎሰኝነትን መጣል የትም ስለማያደርስ በ1906 አንድ South Africa የተናገረውን ንግግር ማንሳት ጥሩ ነው። የጥቁር ዘር፣ የነጭ ዘር ምናምን ሲባል ብለው ሲጠይቁት ዓለም ላይ ያለው አንድ ዘር ነው፣ እሱም የሰው ዘር ነው አለ። በቃ ያለው የሰው ዘር ነው። ግን ፍትህን፣ ርትዕን የሚያከብር፣ ቦታ የሚሰጥ የሰው ዘር ያስፈልጋል።
ታሪክ የማይሽረውን የአድዋ ድል የጋራ ትርክት መገንቢያ ለማድረግ ለትውልዱ ከማስተማር ባለፈ ታሪኩን በተገቢው መንገድ ለትውልዱ ለማስተላለፍም ፒያሳ ላይ የተገነባው የአድዋ ድል መታሰቢያ ትውልዱ ታሪኩን ጠንቅቆ እንዲያውቅ የሚያደርግና አንድነት እንዲገነባ የሚያደርግ ሆኖ ይታያል።
ከአድዋ legacy መቼም አንወጣም። ምክንያቱም ዳር ድንበራችን የተወሰነው ያንን ተከትሎ ነው። የኢትዮጵያዊነት ስብዕና፣ የኢትዮጵያዊነት ማንነት set የተደረገው ያንን ተከትሎ ነው። ስለዚህም ብሎ fact ኡን በመናገር ብቻ ራሱ የአድዋን የሚመስል ማህበረሰብ እንትን ማለት ይችላል። ከዛ በዘለለ ግን አሁን ልዩ ትኩረት ተሰጥቶት በእርግጥ ትርክቶች እንትን እያሉ ነው እየመጡ፣ ያንን የአድዋን spirit ወደ society፣ ወደ ፖለቲካው የማምጣት ፍላጎት እና እንቅስቃሴዎች እንዳሉ እያየን ነው። የአድዋ ሙዚየም ተሰርተዋል። የፖለቲካ ትኩረት አግኝተዋል። ይሄ እንግዲህ ምናልባት ባለፉት ዓመታት ጫፍ የወጣ የብሔር ፖለቲካ ካመጣብን ከፋፋይ አስተሳሰብ ይፈውሰናል ብዬም አስባለሁ።
ኢትዮጵያ ውስጥ ትልቅ ስራ የተሰራው ይሄ የአድዋ መታሰቢያ ሙዚየም ቀላል ነገር አይደለም። So reconnect እንዲያደርግ ያደርገዋል። ስለዚህ በ narrative ያለውን፣ በ curriculum ያለውን በአይናቸው እንዲያዩ ደግሞ ሙዚየሙንም ቀጥታ live እንዲሆን ብዙ live የሆኑ ነገሮች አሉበት። ላለፉት 30 40 ዓመታት የሌለ ነው። ዛሬ ሙዚየም ተገንብቶለት ሁሉም አፍሪካዊ የመጣ አድዋን በአይኑ አይቶ እንዲሄድ እየተደረገ ያለው ይሄን ነገር አጠናክሮ መቀጠል ነው።
የአድዋ ድል መታሰቢያ የድል ታሪኩን በሚያስረዳ መልኩ መገንባቱ ለትውልዱ ቋሚ መሰረት የጣልና ዓለም የኢትዮጵያን ጀግንነት በትውልድ ቅብብሎሽ መካከልም እንዲረዳ የሚያደርግ ነው።
የአድዋ ሙዚየም መገንባቱ የዚህ ሁሉ ትልቅ እርምጃ ነው። ትልቅ እመርታ ያሳየንበት አካሄድ ነው። ይህንን የድል በዓል ኢትዮጵያ colonialism ን እዚህ ሊታይ አይችልም፣ ኢትዮጵያውያን ይህን ቀንበር አንቀበልም ብለው የሞቱለትን ዓላማና ያ ጽናት እና አልበገር ባይነት እስከ ዛሬም ድረስ አብሮን እንዳለ ቋሚ ማስታወሻ እንዲሆናቸው ነው። መጥተው ያንን በሚያስቀምጡበት ጊዜ አንድ የኢትዮጵያን ታሪክ በአጭር ጊዜ ውስጥ እንዲገነዘቡ፣ እንዲያዩ፣ እንዲያስተውሉ እድሉን ይሰጣል። ክብራቸውን እንዲገልጹ ያደርጋል። በተጨማሪም ኢትዮጵያውያን ማን ናቸው? ምንድን ናቸው? What is the true essence of Ethiopians? እኚህ ሰዎች እንዴት ሆነው ነው አንድ ኋላ ቀር ህዝብ ከአራቱም ማዕዘን ተሰባስቦ እጅግ የሰለጠነ እና በመሳሪያ የታጠቀ አውሮፓ ኃይልን ሊደመስስ የቻለው የሚለውን ነገር እንዲያስተውሉት እድል የሚሰጥ ነው።
አድዋ በጊዜው የማይቻል ይመስል የነበረን የአሸናፊነት ጽዋ በጥቁር ሕዝቦች ተነስቶ በገሃድ የታየበት፣ አዲስ ፖለቲካዊ ተጠየቅ የፈለቀበት፣ ታሪካዊ አድማስ የተከፈተበት ነውና ታሪኩን አንድነቱን በማጽናት ከትውልድ ወደ ትውልድ ለማሸጋገር ይበልጥ መስራት እንደሚገባም ተነግሯል።